መምህራን እንግዲህ በተለይ ትምህርት ቤት ላይ ያለው የእናንተ ትልቅ አደራ ነው ሊሆን የሚችለው። ተማሪዎችም በደንብ እንግዲህ በአሁኑ ሰዓት ታውቁታላችሁ፣ መድኃኒቱን ሌላ ጽንፍ መስጠት መጥፎ የሆነ ክትባት እንደዚህ አንከተብ እስከ ማለት ድረስ የደረሰበት ደረጃ ስለሆነ እናንተ በደንብ በትምህርት ቤት ደረጃ ተማሪዎችን አሳምናችሁ መድኃኒት እደላው ከመች እስከ መች ለምን አገልግሎት እንደሚውል፣ ትምህርት ቤት ላይ ደግሞ ምን ያህል ተጽዕኖ ያሳድራል። በተለይ ከዚህ ከስርዓተ ምግብ ከመቀንጨር ከምኑ ጋር ተያይዞ አንዱ ትልቁ ችግር ያለ የሆድ ትላትል ነው። ከመቀንጨርም ጋር ተያይዞ ትምህርትን በአግባቡ እንግዲህ በአንድ ወቅት እንዲያውም የዚህ ፕሮግራም ባለቤት ይቀንሳል፣ ምን ያህል percent ደግሞ ከትምህርት ቤት እንዲቀሩ ተጽዕኖ ያደርጋል። ይህን ዘመቻ ባለመስጠታችን በተለያዩ የሆድ ትላትሎች ተማሪዎች ለመያዛቸው ነው። ይህ ፕሮግራም አብሮ launch ይደረጋል። ግብአቱ በየጤና ኬላ ይገባላቸዋል። ርዕሳነ መምህራን ደግሞ እየወሰዳችሁ በትምህርት ቤት ተማሪዎች አገልግሎት ማግኘት ያለባቸውን አገልግሎት እንዲያገኙ ነው። የመግቢያ ንግግሩ በዚህ አበቃና መድረኩ ከዚህ ሰዓት ጀምሮ የተከፈተ መሆኑን ገልጻለሁ። አመሰግናለሁ።
ወረዳችን common የአንጀት ጥገኛ ትላትሎች ምንድን ናቸው? ምልክታቸውስ እና የሚያመጡት ተጽዕኖ ምን ይመስላል? ምን ምን ምልክት ሲኖረው ነው? በሽታው ከያዛቸው በኋላስ በህብረተሰቡ ዘንድ ምን አሉታዊ ተጽዕኖ አላቸው የሚሉትን ነገር እናያለን። ሌላ መተላለፊያና መከላከያ መንገዱ። ስለዚህ ስለ በሽታው ምልክት ካወቅነን፣ ስለሚያመጣው ተጽዕኖ ካወቅነን፣ የሚተላለፈውስ እንዴት ነው? እንግዲህ በዋናነት መተላለፊያውን ካወቅነን የመተላለፊያ መንገዱን መስበር ስለሆነ የመከላከል ወይም ደግሞ የ prevention method ኡን ምን እንደሆነ እናያለን ማለት ነው። ሌላ በትምህርት ቤት ደረጃ ይህ ፕሮግራም መሰጠቱ መሰረታዊ ምክንያቱ ምንድን ነው የሚለውን ነገር እናያቸዋለን ማለት ነው። እንግዲህ በጣም በርካታ ትላትሎች አሉ። በዋናነት ሁሌም present የሚደረጉት የመጀመሪያው whipworm የሚባል ትላትል ነው ወይም ትላትል ነው ማለት ነው። ስለዚህ እዚህ ጋር species ኡ ስታዩት ያው በማይክሮስኮፕ ሲታይ ትላትሉ ይህን ነው የሚመስለው። እሱም በተለይ የአንጀት መጠላለፍ በማምጣት የሚታወቅ እንትን ነው ማለት ነው። ነገር ግን እንደ ወረዳ prevalence ኡ ሲታይ ይህ ዝቅተኛ ነው፣ Schistosoma ማለት ነው። ስለዚህ bilharzia that much እንደ ወረዳችን የለም ነው። ነገር ግን ቀጣይ ሲጠና መድኃኒቱ እንደሚሰጥና
ስለዚህ there is wide availability of teacher who are educated and capable to mobilize ነው። ስለዚህ በጣም የተማሩ ናቸው። ህብረተሰቡ በማንቀሳቀስ፣ ተማሪው በማንቀሳቀስ በቂ የሰው ኃይል ስላለ ትምህርት ቤቶች ተመራጭ ሆነዋል ማለት ነው።
ጎጃም ጸጋው እባላለሁ። የምሰራው አሸቲ ሌባ ገደል ጤና ኬላ ነው። የጤና ኤክስቴንሽን ባለሙያ ነኝ። ዛሬ ስልጠናችን በተመለከተ ያው እድሜያቸው ከ5 ዓመት እስከ 14 ዓመት ያሉ ተማሪዎችን በትምህርት ቤት የአልቤንዳዞል ወይም የሜቤንዳዞል መድኃኒት እደላን በተመለከተ ነው። እንግዲህ ከአሁን በፊት በርካታ ስራዎችን በዚህ ጉዳይ ስንሰራ ቆይተናል። ያው ዛሬም ይህንን አስመልክቶ ነው ስልጠናውን የወሰድነው። እንግዲህ በመከላከሉ ረገድ በርካታ ስራዎችን በትምህርት ቤት የመጸዳጃ ቤት አጠቃቀምን በተመለከተ በትምህርት ቤት ግንዛቤ ፈጠራ እንሰራለን። እንዲሁም በማህበረሰቡ ዘንድ በቤተ ክርስቲያን ሰው መጸዳጃ ቤት ሰርቶ እንዲጠቀም በግለሰብ ደረጃ፣ እንዲሁም ደግሞ በጋራ መጸዳጃ ቤት ያው ህዝብ በሚሰበሰብባቸው አካባቢዎች ሰርቶ እንዲጠቀም ግንዛቤ እየፈጠርን እያሰራን ያለንበት ሁኔታ አለ።
አሰፋ ብርሃኑ፣ ያው ከቋሪት ወረዳ ጤና ጥበቃ ጽሕፈት ቤት የፈውስ ሕክምና officer ነኝ። እንግዲህ ዛሬ ይህም ፕሮግራም የአንጀት ጥገኛ ትላትል መድኃኒት እደላ በትምህርት ቤቶች ደረጃ ሲሰጥ በተለይ የእድሜ ክልላቸው ከ5 ዓመት እስከ 14 ዓመት የእድሜ ክልል ያሉ ተማሪዎች፣ ከትምህርት ቤት ውጭና ከትምህርት ቤት የሚመዘገቡ ተማሪዎች እንግዲህ እንዲሰጥ ነው የተደረገው ማለት ነው። መድኃኒቱ ሁሌም በየ6 ወሩ በአመት ሁለት ጊዜ የሚሰጥ የመድኃኒት እደላ ዘመቻ ነው። እንግዲህ በዋናነት ይህ ሊሰጥበት የቻለ ምክንያት በተለይ በዚህ እድሜ ክልል ውስጥ ያው ህጻናት ከአካባቢ ንጽህና፣ ከግል ንጽህና ጋር ተያይዞ ለዚህ በሽታ ተጠቂ ናቸው ተብሎ ስለሚታሰብና እንግዲህ በሽታው ሁሉንም የህብረተሰብ የሚያጠቃ በሽታ ነው። ነገር ግን በዋናነት ስንመለከት እነዚህ የእድሜ ከ5 ዓመት በታች ያሉት ሁሌም በመደበኛ በጤና ተግባር መድኃኒት የሚወስዱበት ሁኔታ አለ። ስለዚህ እነዚህን ደግሞ ከአሁን በፊት የማይወስዱት ተደራሽነት ለማረጋገጥና ከ15 ዓመት በላይ ያሉትንም የመድኃኒት ግብዓት እጥረት ነው እንጂ ያው ይከላከላሉ ተብሎ ስለሚታሰብ እነዚህ የእድሜ ክልሎች ተመራጭ አድርጓቸዋል ማለት ነው። ስለዚህ እንግዲህ እንደ ወረዳም በዋናነት በዚህ ዘመቻ በሽታዎች ተስፋፍተው ይገኛሉ ተብሎ የሚታሰበው የመጀመሪያው አስካሪስ የምንለው ነው። ወሳ መስራት መቻል አለባቸው። ተማሪዎች ሽንት ቤት እንዲጠቀሙ የማስተማር መቻል አለባቸው። በትምህርት ደረጃ በቂ ውሃ መገኘት መቻል አለበት ማለት ነው። ስለዚህ እንደ አጠቃላይ ይህንን ለመከላከል ተብሎ ዛሬ የጤና ኤክስቴንሽን ባለሙያና በትምህርት ቤት ደረጃ ርዕሰ መምህራን መጥተው እንግዲህ orientation የተሰጠበት አግባብ አለ ማለት ነው። ፕሮግራሙ ከሰኞ ከ18 እስከ 22 ለ4 ተከታታይ ቀናት ይሰጣል ማለት ነው።